ምን መሰላችሁ፣ ያው ከመጨረሻው ልጀምርና ወንድማችን አሁን የተናገረው ወንድም ማን እንደሆነ አላውቅም፣ ይቅርታ አድርጉልኝ፣ እያየሁ አይደለም ሞባይሉን።
ሙሐመድ።
ለሙናፊቆች የወረደውን አያ በሚል አንድ ሀሳብ አንስተዋል። ልክ ነው። እንዲህ ያሉ አያዎችን እርስ በእርስ እኔ አንተ ላይ መፈሰር፣ አንተ እኔ ላይ መፈሰር ክፋት የለውም። የቱ ጋር ነው ክፋት የሌለው ተብሎ ከታየ ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ የሆነ ጊዜ ሄደው አናገሩትና ዓሊይ የሆነ መልስ ሲሰጣቸው ከዓሊይ ዘንድ ሲመለሱ ራሳቸውን እየነቀነቁ وكان الإنسان أكثر شيء جدلا እያሉ እየደጋገሙ ነበር። ዓሊይ ደግሞ ረዲየላሁ ዐንሁ ካፊር አይደለም፣ ሙናፊቅ አይደለም፣ መጥፎ ሰው አይደለም፣ መልካም ባሪያ ከሚባሉትና ጀነት ቃል ከተገባላቸው መልካም ባሮች መካከል አንዱ ነበር። ግን ነቢዩ ሰለላሁ ዐለይሂ ወሰለም በሌሎች ሰዎች ላይ የተወረደን አያ ነበር እሱ ላይ የተናገሩት፣ وكان الإنسان أكثر شيء جدلا እያሉ የተመለሱት ማለት ነው ሰለላሁ ዐለይሂ ወሰለም። ይሄ ማለት ደግሞ አንድን ስህተት የሰራን ሰው ለሌላ ሰዎች እንኳ፣ ምክንያቱም العبرة بعموم اللفظ لا بخصوص السبب እንደሚባለው፣ አንድ አስባብ ኑዙል ወሳኝነት አለው። ነዓም ወሳኝነት አለው በእርግጠኝነት። ቢሆንም ግን አንዳንድ ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም ሙሻቀቃ ያደረገ ግለሰብ ማለት ማንኛውም ሙስሊምም ሆነ ካፊርም ሆነ የሙእሚኖች መንገድ ግልጽ ከሆነለት በኋላ ትቶት ወደ ሌላ መንገድ የሚሄድ ከሆነ ከዚያ ነው የሚቆጠረው። ይሄ ካፊር የሚያስብል ሙናፊቅ የሚያስብል ነገርም አይደለም። የሙናፊቅነትን ሁክም እየሰጠ ሳይሆን ወንድም ብዕርም እዚህ ጋር ያነሳው ልክ ነብዩ ለዓልይ እንደተጠቀሙት ስህተት ላይ እንደተኮነ ለመግለጽ ነው ብዬ ነው የምረዳው። ያ ደግሞ መሽሩዕም ነው፣ እንደ ሸሪዓችንም ከሆነ ክልክልነት የለውም። አንድ ይሄ። ሁለተኛ እኔ ላነሳ የገባሁት ሁለት ነጥቦች ነበሩ። እሱም የወንድማችን ኢስሐቅ ነገሮች ላይ ያለው አካሄድና ሁለተኛ ነገር ደግሞ ወንድማችን አሕመድ ቅድም የተናገራቸው ነጥቦች ነበሩ። በዚያ ላይ ልናገር ነው የገባሁት። ወንድሜ ኢስሐቅ ቅድም ተቀምጬ ሳዳምጥ ነበር። ወንድም አሕመድ በጣም ብዙ ነገር ነው ያወራው። ብዙ ነገር ኡሱል አልፊቅህ ላይ ብሎ ያመጣቸው አንዳንድ ነጥቦች እንደ ሙብተዲእ ተኩኖ መጀመሪያ ዕልም ሲጀመር ሁላ የሚቀራ በመጀመሪያ መጽሐፍ ላይ የሚቀሩ አንዳንድ ነጥቦችን አንስቶ እንደ ትልቅ የመጨረሻ የኡሱል አልፊቅህ የጥግ እውቀት አድርጎ ተናገረ። ችግር የለውም፣ እሱ እንደተረዳው ሊሆን ይችላል። ችግር የለውም። ወላኪን እንደነ አሕመድ ኢብን ተይሚያን የመሳሰሉ ትላልቅ ዓሊሞችን እያነሳ ሙተኸሲሶች ናቸው፣ ሙተኸሲሶች ናቸው እያለ ስለነሱ ጉዳይ አንስቶ ሲናገር አልከለከልከውም፣ አላቆምከውም። ምክንያቱም ሀሳቡ ነው፣ መብቱ ነው እንደዚያ ማሰብ፣ ማንም ሊከለክለውም አይችልም ሀሳቡ ስለሆነ። ወላኪን ወንድም ብዕር ግን ምንም አይነት ማስረጃ አልተሰጠኝም ሲል ወዲያው አቋረጥከውና በመሃል ገባ። ወንድሜ ኢስሐቅ፣ ሀሳብ ለመስጠት የሚገባ ከሆነ ማንም የመሰለውን የፈለገውን ያመነበትን ነገር የመስጠት መብት አለው። ምክንያቱም ወንድሜ ኢስሐቅ ዳኛ ሳትሆን አወያይ ነህ አይደለ እንዴ? መሀል ላይ አወያይ ነህ፣ ዳኛ አይደለህ። ዳኛ ከሆንክ ትዳኛለህ። አወያይ ከሆንክ ግን መሀል ላይ ተቀምጠህ neutral መሆን ነው ካንተ የሚጠበቀው። ለሱ ደግሞ ሌላ መልስ የሚሰጡ ሰዎች ይመጣሉ። እንዲህ መሀል ላይ መጥተህ ደግሞ እያቋረጥክ የምትናገር ከሆነ የሆነ ወገን ይይዘሃል ማለት ነው። የሆነ ነገር ወገንህ እየተናገርክ ነው ያለኸው። የሆነ ነገር እየወገንክ ታዲያ እንዴት አድርገህ ነው free የሆነ መድረክ ነው ማለት የምትችለው? አትችልም። ስለዚህ ወንድሜ ኢስሐቅ ይሄ ትልቅ ስህተት ነው ብዬ ነው የማምነው። በነገራችን ላይ አሁን ብቻ አይደለም ያየሁት፣ ከዚህ በፊትም አንድ ጊዜ አይቼ ነበር። መንገድ ላይ ነበርኩ ያኔ መግባት አልተመቸኝም። ዛሬ ላይ ደግሞ ሲደገም አይ ትክክል አይደለም ብዬ እንደ ወንድም ለማስታወስ ያክል ገባሁ። አንድ ይሄ ነው። ሁለተኛ ወንድማችን አሕመድ ቅድም ሲናገር የነበራቸው አንዳንድ ነጥቦች አሉ። እሱ ካነሳቸው ነጥቦች መካከል በኡሱል ተኸሱስ ያደረጉ ብሏል። ሲጀመር ኡሱል የሚባል ነገር በሰሓቦች ዘመን አይታወቅም። ሰሓቦች ሙተኸስሶች አልነበሩም። የእነሱን ሀሳብ አንወስድም ማለት ነው። ሙተኸስስ ያልሆነ ሰው ስለማይወሰድ የሰሓቦች ንግግር ተቀባይነት የለውም ማለት ነው። በዚህ አረዳድ የምንሄድ ከሆነ፣ አይ ከተባለ ደግሞ እስቲ ወረድን በል እስቲ ሙተኸስሶች የሚባሉት እነማን ናቸው? እነ ዓሊ ጁምዓ አይደሉም እንዴ ሙተኸስሶች? እነ ዓሊ ጁምዓ ደግሞ ክርስቲያኑንና አይሁዱን ጀነት ከኛ ጋር ይገባሉ ብለው በቅርቡ የተናገሩ ናቸው። ሙተኸስሶች የሚባሉት እነኚህ ናቸው። አንድ ይሄ። ሁለተኛ ሙተኸስስ የሚባሉት እንደነ ዓሊ ጀብር ያሉ አይደሉም እንዴ? እንደነ ዓሊ ጀብር ያሉት ደግሞ በግልጽ ወጥተው ምን እያሉ ነው? ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ በህይወቴ አይቻለሁ ያሉ ሰዎች ናቸው። እና ሙተኸሲስ ናቸው ብለን እነኝን መከተል አለብን ማለት ነው። እና የከሌ ኡሱል ላይ ሙተኸሲስ ስለሆነ እሱ የሚያመጣውን ጥመትን እሱ የሚያመጣውን ስህተትን አይ ትክክል ነው ብዬ እከተላለሁ። ከዚያ ውጭ ደግሞ ወንድማችን ፈኽረ ራዚ ያነሳው ነጥብ አለ። እኔ የእብኑ ሐጀርን ንግግር ትቼ ያንተን ንግግር የምከተልበት ላ የእሱ ንግግር አይደለም። እሱን ቀደምቶች አሉት፣ የቀደሙት ዑለሞች አሉ። የቀደሙትን ያመጣል። በዚያ መልኩ ነው የምትሄደው። ደግሞ ሙናቀሻ የሚደረገውና የምንከተለው እኛ ቁርአንና ሐዲስን በአረዳድ ደረጃ ዑለሞች በተረዱበትና ቀደምቶች በተረዱበት መልኩ ነው የምንከተለው ነው እንጂ በግለሰብ ደረጃ ከሆነማ ከሰሓቦች በላይ እኮ ዓሊም አልነበረም አይደለም። ከሰሓባ መካከል እንደነ ቁዳመት ብን መጥዑን የመሳሰሉ ትላልቅ ሰሓቦች በግልጽ ወጥቶ ሐራም የሆነን المعلوم من الدين بالضرورة يعني من البديهيات የሚባለውን ኸምርን ሐላል አድርጓል። ቁዳመት ብን መጥዑን ሰሓቢይ ነው፣ ትልቅ ሰሓቢይ ነው። ሰሓቢይ ሆኖ ግን ኸምርን ሐላል ነው ብሏል። አይ ከቁዳመት ብን መጥዑን ስለማልበልጥ፣ ቁዳመት ብን መጥዑን በጣም ትልቅ ዓሊም ስለሆነ፣ ቁዳመት ብን መጥዑን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ስለሆነና ሰሓቢይ ስለሆነ ምን ማድረግ አለብኝ ማለት ነው? ኸምር መጠጣትን ሐላል ማድረግ አለብኝ ማለት ነው። እንዲህ የሚባል ነገር የለም። ነገሮች የሚመዘኑት በግለሰቦች አይደለም። ግለሰቦች ናቸው በ concept የሚመዘኑት። ያ የኢስላም መነሻም መድረሻም ነጥብ ነው ማለት ነው። ስለዚህ ወንድሜ አሕመድ፣ ኡሱልዮች አድርገህ ልታመጣልን እየፈለክ ያለኸው እንደነ ዓሊ ጁምዓን ከሆነ፣ ዓሊ ጁምዓ በነገራችን ላይ በዚሁ አጋጣሚ ፕሮፌሰር ነው፣ ፕሮፌሰር ነው። ዒልም አለው ወይስ የለውም? በደንብ አድርጎ ኡሱልን የጠጣ ሰው ነው። እንዲሁም በኡሱል ተኸሱስ በኡሱል الفقه ላይ እንትን የነበረ ነበር፣ ምንድነው የሚባለው፣ የ department ኡ ኃላፊ ነበር በሆነ ጊዜ ላይ። ከዚያ በኋላ ግን አሁን በጃሚዓ ደረጃ የጃሚዓ ሙዲር መሆን የሚችል አቅም ያለው ሰው ነው። ትልቅ ዓሊም ነው ዓሊ ጁምዓ የሚባለው። ወላኪን እየወጣ ሴት ከወንድ ጋር እክትላጥ ማድረግ ምንም ችግር የለውም። ሴትና ወንድ አፈቅርሃለሁ አፈቅርሻለሁ መባባላቸው ምንም ችግር የለውም። ምን ተንተርሶ ነው ስትለው ወደ ኡሱል ያስጠጋዋል ማለት ነው የፈለገውን ንግግር። ሐታ ዓሊ ጀብርም ይሄን ነገር ሲናገርና ሴትን እጅ መጨበጥ እንዴት ይታያል ሲባል እጅ መጨበጥ ምንም ችግር የለውም፣ من الصغائر፣ ውዱእ ባደረግክ ቁጥር ወንጀልህ ይወርድልሃል፣ ውዱእ ስታደርግ ብዙ ወንጀሎች ይታጠቡልሃልና ከዚያ መካከል ሴትን መጨበጥ ሊካተት ይችላል ብሎ ኡሱልን ተንተርሶ የጃሚዓተል አዝሃር አቋም ነው ብሎ የጃሚዓተል አዝሃር ትላልቅ ዑለሞችም ሴትን ይጨብጣሉ ብሎ የተናገረ ነው። እና ታዲያ ኡሱልን የምንከተለው እንደነሱ ሆነን ሴትን ለመጨበጥ ነው? እክትላጥን ለመፍቀድ ነው? ነቢዩን አይተናል ብለን ለመቅጠፍ ነው ወይስ እንደ ሸይኹ ሱራም እንደሚባሉት ወይ ደግሞ አለፍ ብለን ደግሞ ሀገራችን ላይ ስንመጣ ነው ወይስ እንደነ ኢማም ሩፋዒ? ኢማም ሩፋዒ ትልቅ ዓሊም ናቸው። በነገራችን ላይ ትልቅ ዓሊም ናቸው ኢማም ሩፋዒ። የእሳቸው ተከታይ የሚባሉት ኢማም ሩፋዒ 1000 ዓመት ሱጁድ አድርገው በተቀመጡበት ዛፍ በቀለባቸው ነው ያሉት። ዛፍ በቀለባቸው ማለት እኮ አቶ ዘነበ ማለት እኮ ነው። ቄስ ዘነበ የተናገሩት ንግግር የኛ ልጆች ይስቁባቸዋል። የኛ ልጆች ይስቁባቸዋል። አሁን ቄስ ዘነበ እየቀጠፉ ነው፣ እየዋሹ ነው ብለው። የነ ኢማም ሩፋዒ ተከታዮች የሚባሉት በግልጽ በመጽሐፋቸው ላይ፣ መጽሐፉን አሁን ስሙን በደንብ አድርጌ አላስታውሰውም፣ ላመጣ እችላለሁ በነገራችን ላይ ኮምፒውተር ላይ ስላለኝ ማለት ነው። በግልጽ ኢማም ሩፋዒ አንድ ሙሉ ዓመት ስጁድ ባደረገበት ዛፍ ጀርባው ላይ በቀለ ይባላል። ይሄ እነማን ናቸው? እነኚህ ኡሱልዮች ናቸው። ወደ ኡሱልዩ የምንመጣ ከሆነ ግን ኡሱልዮች ሁሉ እንደዚህ ናቸው አይደሉም። ኡሱልዮች አንዳንዶቹ ምርጥ ናቸው፣ ትክክለኛ አቂዳን የያዙ ትክክለኛ አካሄድ ያላቸው ናቸው። እና ተቅዲስ አታድርጉብን ለማለት ነው። ኡሱልዮችን ልክ የአላህን ዲን እነሱ ብቻ ለህዝቡ ያመጡ፣ እነሱ የሚናገሩት ነገር በአጠቃላይ ነስ ተደርጎ የሚወሰድ አታድርጉብን። ይሄ ልንረዳ ይገባል ብዬ ነው የማስበው። ጀዛኩሙላሁ ኸይራን። የተሳሳትኩት ነገር ካለ ደግሞ አላህ ያርመኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ኢንሻአላህ ቆይ ኡስታዝ፣ ተጨማሪ እድሎችን እሰጥሃለሁ።
ምናልባት ወንድሜ ሙዓዝ እንትን ስለሆነ ትንሽ ጥሩ ነገር ነው ያነሳው።
አብሽር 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 አለው እዚሁ ነኝ።
አንዳንድ ነገራቶች ምናልባት ከቅድሞቹ በስህተት የተረዳቸው ነገራቶች ካሉ ዝም ብዬ እንትን ልበል፣ ለማስታወስ ልሞክር።
እሺ ለጣሊቅ
ምናልባት ቅድም እንትን
ጥሩ፣ እኔም ታሊቅ ማድረገዋለሁ።
ትንሽ point ኦች 12 point ኦች ሼህ አህመድ ያነሷቸውና እነዚህ point ኦች የማያውቅ ሰው ለውይይት ያስቸግራል። እነዚህን ቢያንስ አውቀን ብንመጣ ሲሉ ያው አንተም ተረድተዋል ይመስለኛል። Point ኦቹ በጣም easy ናቸው ብለሃል፣ ቀለል ያሉ point ኦች ናቸው ብለሃል። እና እነሱም ሲሉ የነበረው ማለት ኡሱለል ፊቅህ በኋላ ወደ ተከስሱ እንትን እንሄዳለን፣ ግን ኡሱለል ፊቅህ ቢያንስ እነዚህን point ኦች እንኳን የተረዳ ሰው መሆን አለበት። አሁን ለውይይት እንዳያስቸግር አንድ ሰው የሚወያይ ሰው እነዚህን point ኦችን እንኳን የሚረዳ መሆን አለበት ነበር ሲሉ የነበረው። ሁለተኛ ደግሞ ቀጥሎ ወደ እነ ሼክ ኢብን ተይሚያ ሀሳብ ደግሞ ሲሄዱ ሼህ አህመድ ሼክ ኢብን ተይሚያን የሚያጥላላ ሀሳብ አይደለም ሲያነሱ የነበረው። ማለት ይሄ ተከሱስ የሚባለው ነገር ቅርብ ጊዜ የመጣ ነው። በእነ ሼክ ኢብን ተይሚያ ጊዜ የነበረ ሳይሆን ቅርብ ጊዜ የመጣ ኢስጢላህ ስለሆነ አሁን በሀገራችን ላይ ወይ ተከሱስ ያደረገ በእንትን በኡሱል ላይ የምታውቁት ሰው ካለ ነበር ሲሉ የነበሩት። አጋጣሚ ሲመልሱላቸው ከታች የነበሩት ሼክ ሙሂዲን ሼክ ኢብን ተይሚያ ሙተከሲስ ናቸው ሲሉ እነሱ ዓሊም ናቸው እናውቃለን። ግን አሁን ያለው አሁን ነው ይሄ اصطلاح تخصص የሚባለው ነገር ራሱ የተጀመረው ቅርብ ጊዜ ነውና አሁን።